የዐቢይ ጾም በክርስትና እምነት አስተምህሮ ኢየሱስ ክርስቶስ የሰው ልጆችን ከኃጢአት ባርነት ለማዳን የከፈለውን መስዋዕትነት ለማሰብና አምላክን አርአያ አድርጎ ለመውሰድ የሚጾም ነው። ወቅቱ ራስን ከምግብ በመቆጠብ ከሚደረግ ጾም በተጨማሪ ጠያቂ ለሌላቸው ደራሽ በመሆን የተቸገሩ ወገኖችን በመርዳትና ሌሎች ሰብአዊ ድጋፎችን በማድረግ ማሳለፍ እንደሚገባ የሃይማኖት አባቶች ያስተምራሉ። በተለይም ሰሞነ ሕማማት ከሆሳዕና እሁድ ሰርክ እስከ ትንሣኤ ሌሊት ያሉት ቀናትን ያካተተ ሲሆን ኢየሱስ ክርስቶስ የሰው ልጅን ለማዳን የተቀበለውን ፍዳ መከራና ሞት የሚታሰብበት ሳምንት ነው። ሰሞነ ሕማማት ለፍቅር የተከፈለ የሞት መስዋዕትነት ተምሳሌት ሲሆን ጽናትንና ትዕግስትን በመላበስ ዳግም ትንሣኤ ሕይወት እንደሚገኝ የሚያሳይ ነው። የእምነቱ ተከታዮችም በጾም ወቅት የምንለብሳቸውን የኢየሱስ ክርስቶስ ባህሪያት በዕለት ዕለት የኑሮ ሂደት ማስቀጠል ይገባናል ብለዋል። በተለይም በጾም ወቅት የሚደረግ መደጋገፍ፣ አብሮነት፣ ትህትና ሁልጊዜ ተግባራዊ ሊደረግ የሚገባ ተግባር ስለመሆኑ ገልጸዋል። ኢየሱስ ክርስቶስ የሰው ልጅን ለማዳን የከፈለው መስዋዕትነት ያለ ልዩነት መሆኑን በመገንዘብ ሰው ሰውነትን ማስቀደም አለበት ብለዋል።
እኛ በቅድመ ሥላሴ አንድ አይነት ነው። ስንፈጠር ሰዎች ነን የመጣ ነው። እዚህ ጋር ቋንቋ ሊለየን ይችላል፣ ብሔር ሊለያይ እንችላለን። የተፈጠርንበት ዓላማ ግን ያንን መቁጠር አይመስለኝም። የተፈጠርነው አንድና አንድ እግዚአብሔርን ልናመሰግን እስከተፈጠርን ድረስ ሁሉም በፍቅር ተባብረን እግዚአብሔርን እያመሰገንን ነው እንጂ ብሔር ቆጠራው፣ ዘር ቆጠራው፣ ማንነት ቆጠራው በእግዚአብሔር ፊት ምንም የሚያዛልቀንም የሚያዳርሰንም ነገር አይደለምና እንደ ሰውኛ ብናስብ ጥሩ ነው እላለሁ። በቃ ሰው በመሆናችን በሰውኛ ብናስብ፣ ለምንድነው የተፈጠርነው የሚለውን ነገር ብናስብ ብዬ አስባለሁ።
ይቅርታ ከራስ ነው የሚጀምረው። ሰላማችን የምናገኘው ከራሳችን ነው፣ ከቤታችን ነው። ክርስቶስም ከቤቱ ስለጀመረ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እኛም ከቤታችን እንጀምራለን። ሃይማኖታችንን አስጠብቀን ቤተሰቦቻችንን አስጠብቀን ከቀጠል ሰላም ይመጣል ብዬ ገምታለሁ። ሰው ማክበር፣ መውደድ፣ ማፍቀር ከተቻለ ሰላም ይመጣል። የኔ ብሔር ይበልጣል ወይ የኔ ሃይማኖት ይበልጣል የሚለው ነገር ስላለ ነው እንጂ በይቅርታና በፍቅር ክርስቶስ ለይቅርታና ለፍቅር ስለሞተ ለሰላም አይደል የሞተው አይደለም ለአንድነት አይደል የሞተው። ስለዚህ የእሱን አስተምህሮ ብንከተል ለሰላም፣ ለጤና፣ ለፍቅር መኖር እንችላለን፣ መደጋገፍ እንችላለን።
ነገር ግን አሁን ላይ የሚስተዋለውን መለያየት፣ መነቃቀፍና ጥላቻን ለማስወገድ የኢየሱስ ክርስቶስን ፍቅርና ይቅርታን በየዕለቱ የሕይወት ጉዟችን በተግባር ልንገልጸው ይገባል ሲሉ ምዕመናኑ አክለዋል።
አሁን በሀገራችን ላይ ያለው ብዙዎች የሚያደርጉትን ላያስተውሉ ይችላሉ። ስለዚህ ያንን ይቅር በማለት ልባችንን በመክፈት እግዚአብሔርም የእኛን ልመናም ጸሎትን መቀበል የሚችለው የኛ ይቅርታ ስናደርግ ነው እና ከተጣላ ነው ቂም ከያዝንበት ሰው ተለያይተን እግዚአብሔር ሊቀበለን አይችልም እና በይቅርታ ይቅርታውን አውርደን አንድ ሆነን ሀገራችን ከዚህ የበለጠ መልካም የምትሆንበት ሰላም የምትሆንበትን ነገር መፍጠር። በቀል ለእኔ ተው ይላል እግዚአብሔር። ስለዚህ የሚበቀል እግዚአብሔር ስለሆነ በቀል ለእርሱ ሰጥተን እኛ ግን በእምነት የእርሱን አርአያነት ይዘን ምሳሌውን ልንከተል ይገባል ብዬ አስባለሁ።
እርስ በራሳችን ክርስቶስ ለእኛ ብሎ ነው ይሄ መከራ ስቃይ የተቀበለውና እርስ በራሳችን መዋደድ መፋቀር እንዳለብን፣ መረዳዳት እንዳለብን፣ አመት ብቻ ጠብቀን ሳይሆን ሁልጊዜ ከጎናችን ያለውን የተቸገረውን ሰው ማየት እንዳለብን ነው ይሄ የሚያስተምረን እና ሁልጊዜ መረዳዳት እንዳለብን፣ መፋቀር፣ መዋደድ እንዳለብን ነው የሚያስተምረው።
አብሮነቱ በጾም ብቻ መቀጠል የለበት ነው። ዛሬ ጾም ስለሆነ እጁን ዘርግቷል። ጾም ስለሆነ መጽውቷል። ስለዚህ ይሄ መመጽወቱ ይሄ መስጠቱ ነገም ተነገ ወዲያ መቀጠል መቻል እንዳለበት ነው። ምክንያቱም ዛሬ አብልተን የምንለየው አይደለም። ምክንያቱም ነገ ተነገ ወዲያ ብዙ የተራቡ ወገኖቻችን አሉ፣ ብዙ የተጠሙ ወገኖቻችን አሉ። ስለዚህ ቀጣይነት ለህዝበ ክርስቲያኑ እንደማድረግ ያለበት ዛሬ እጁን ዘርግቷል፣ መቀጠል መቻል አለበት።